አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ያው ሰላም ነው ለማለት ትንሽ ይከብዳል። ያው ብቻ ግን አልሐምዱሊላህ ያው እንደምታውቁት ሁላችንም ጥሩ ስሜት ላይ አይደለንም። ጥሩ ነገር የተሰማን አይደለም። በውስጥ መስመር ደውላችሁ ላጽናናችሁ ለጠየቃችሁኝ በጣም በጣም አመሰግናለሁኝ። ሲቀጥልም ደግሞ በኢሞም እየደወላችሁ በቀጥታም እየደወላችሁ ስልክ እያነሳሁላችሁ ይቅርታ በጣም ማለት ጥሩ ስሜት ላይ አልነበርኩ። ያው እኔ ብቻ ሳይሆን አጠቃላይ የወሎ ሰው እንደ ሀገር ደግሞ አጠቃላይ ሁሉም ኢትዮጵያዊ ጥሩ ስሜት ላይ አይደለም። ያው አሁን ባለው አስከፊ ጦርነት ማለት ነው። ግን ብቻ አልሐምዱሊላህ ዛሬ ትንሽ ቀለል ብሎኛል። እሱ ምንድነው አጋጣሚ ትላንትና የኮምቦልቻ ኔትወርክ ተለቆ ነበር አጋጣሚ ማለት ነው። ለ15 ደቂቃ ምናምን ያህል ነው የቆየው። ብዙም ኔትወርኩም እስከዚህም አልነበረም። ግን አልሐምዱሊላህ የቤተሰቦቼን ድምጽ ሰምቻለሁ፣ በሰላም እንዳሉ ሰምቻለሁ። ቤት ውስጥ ተቀምጠዋል በሰላም። ይሄ መሆኑ አልሐምዱሊላህ አልሐምዱሊላህ። እስከ መጨረሻው ደግሞ አላህ ኢንሻአላህ ሰላም ያድርገው። አሁን የምንሰማቸው ነገሮች አብዛኞቹ ተስፋ የሚሰጡ ናቸው። እስኪ ኢንሻአላህ ብቻ ዱዓ እናድርግ ነው የምለው እኔ። በቃ ዝም ብለን ቤት ውስጥ ተቀምጠን ከምናለቅስ ለቅሷችንን ወደ አላህ አድርገን ዱዓ እናድርግ ነው የምለው። እኔ እንጃ እኔ በጣም ነው የከበደኝ። ከና ይሄ ጦርነት ሲጀምር ከወልዲያ ከራያ ጀምሮ ሲጀምር በቃ ምን ያህል ጊዜ የኔትወርክ ተዘግቶ የቤተሰቦቻቸውን ድምጽ ያልሰሙ ሰዎችን አሁን ላይ እኔ ላይ ደርሶ ስሜቱን ሳስበው በጣም ከባድ ነው። በጣም ማለት ነው። እኔ ቤተሰቦቼ ኮምቦልቻ ናቸው። አጋጣሚ ነው አዲስ አበባ ነው የመጣሁት ለስራ መጥቼ ምንም ነገር ምንም አልተዘጋጀሁበትም። ድንገት ነው የመጣሁት። ልጄን ጥዬ ነው የመጣሁት። ቤተሰቦች አሉ። በቃ ሁሉም ነገር ድንገት ነው የተፈጠረው እና በዚሁ ቀረሁኝ። ግን በቃ 4 ቀን ኔትወርክ ቢዘጋ እንዴት እንደሆንኩኝ እንቅልፍ እንቅልፍ አልተኛም ነበር። በቃ በጣም ነበር የሚያስጠላ፣ በጣም ነበር የሚያስጨንቀው። ግን አልሐምዱሊላህ የትናንትናዋን የኔትወርክ መለቀቅ እኔ እንደ ተአምር ነው የማየው። እንደውም አብዛኛው ሰው አልሰማም ነበረ፣ አልደወሉም ነበር። እኔ አጋጣሚ እጄ ላይ ስልኩ እያለ ነው በቃ እህቴ ስትደውል የለሁም በቃ የምገባበት ነበር እንትን ያልኩት። ግን አልሐምዱሊላህ አሁንም ቢሆን ዱዓቸው አይለየን ነው የምለው። በቃ ዱዓ እናድርግ። አሁን የምንሰማው ነገር እስከ መጨረሻው አላህ ያድርገው። ተስፋ የሚሰጥ ነገር ነው። አልሐምዱሊላህ እኔ አጋጣሚ አዲስ አበባ ብመጣም እንደ ያኔ ያው እህቴ ያለች አዲስ አበባ እሷ ጋር ነኝ ያለሁት፣ እህቴ ጋር ሆኜ ማለት ነው። ግን ተፈናቅለው መሄጃ ያጡ በተለይ ደግሞ ደብረ ብርሃን ላይ አሁን መንገድ ተዘግቶባቸው በጣም ብዙ የማውቃቸው ጓደኞች አሉ። በጣም ብዙ ማለት ነው። እነሱ እንኳን እንደዚህ መውደቂያ የሌላቸው በጣም ነው የሚያሳዝኑት የምር ማለት ነው። እኔ እንኳን አልሐምዱሊላህ ሀሳቤ ምንም እዛ ቢሆንም ግን የማርፍበት ቦታ አለኝ አልሐምዱሊላህ። ግን በቃ አሁንም ቢሆን በጣም ነው የከበደኝ። እኔ እንጃ ሁሉም ነገር በቃ ሁሉም ነገር እዛ ሁኜ ምነው በቅርብ ሁኜ እዛው ይሄን እንትን እየሰማሁኝ ትክክለኛ የሚደረገውን ነገር ምነው ከቤተሰቦች አጠገብ ሁኜ የፈለገው ነገር ቢሆን እንትን አይለኝም ነበር። ይሄን ያህል አላስብም ነበር። ግን ርቀቱ ናችሁ በተለይ ሳስበው በቃ አረብ ሀገር እኔ አሁን በየቀን ነው የሚደውሉብኝ። በቃ ከውጭ እንዴት ነው ኡሙ ረያን የሰማሽው? ጭንቅ ይለኛል። በቃ ለምን እኔ እዚህ ሁኜ ይሄን ያህል ከተጨነኩ እነሱ ደግሞ በቃ በየሚዲያ የሚወራው ወደ 10 አይነት ስለሆነ የሁሉንም እየሰሙ መጨነቅ በጣም ከባድ ነው ወላሂ በጣም ማለት ነው። እኔ በቃ እኔ አሁን ደረሰብኝ አየሁት ማለት ነው። በጣም ነው የሚያስጨንቀው በጣም። ግን በቃ የትናንትና የኔትወርክ መለቀቅ ቀሎ በቃ ወዲያውኑ እንጃ የሆነ ነገር የተነሳልኝ ነው የመሰለኝ። ደግሞ አብዛኞቹ ልጆች አልሰሙም ነበርና መለቀቁን እንደገና እየደወሉ ተለቆ ነበር ኔትወርክ ተለቆ ነበር። ግን ብቻ አልሐምዱሊላህ ኮምቦልቻ ያው እንደተባለው አይደለም ተብሏል። ኢንሻአላህ እንደተባለው ያው ሴቶች ተደፍረዋል፣ ልጆች ወጣት ልጆች ብዙ ተገድለዋል የተባለው ያው የሆነም እንዳለ ሆኖ ግን ያን ያህል አይደለም ብሎኛል ቤተሰቦቼ። በቃ እኔ በጣም ብዙ ወጣቶች ተገደሉ ሲባል በቃ እኔ ሶስት ወንድሞች አሉኝ ኮምቦልቻ፣ የትኛው ይሁን የተገደለው የትኛው ይሁን በቃ በጣም ነበር ያሰብኩት በጣም ማለት ነው። ሲቀጥል ሴቶች ለራሱ ሲደፈሩ አደሩ ምናምን በቃ ሲሉ እኔ ብዙ እህቶች አሉ፣ የእህቴ ልጆች አሉ፣ እዛ ብዙ ቤተሰብ አለ። በቃ የትኛዋን ደፍረዋት የትኛዋ በቃ እና ግን አልሐምዱሊላህ ያው ትንሽ በዛች ደቂቃ ትላንት በሰማሁት እንደተባለው አይደለም። ግን አልሐምዱሊላህ ከዚህም የባሰ እንዳያመጣ እኛ ዱዓ እናድርግ። በቃ እኔ የምለው ዱዓ ነው። በቃ እኔ አሁን ሳለቅስ ወደ አላህ በቃ ዱዓ። አሁን በጣም ተስፋ የሚሰጥ ነገር አለ እንደነገርኳችሁ ማለት ነው። ኢንሻአላህ አሁን ደሴ ለራሱ ተለቋል እየተባለ ነው። ኢንሻአላህ ደግሞ ነገ ከነገ ወዲያ ኮምቦልቻ፣ ኬሚሴ ወደዛም ወደ ወልዲያ ምናምን ኢንሻአላህ ሁሉንም በሂደት ነው የሚሆነው። ግን በቃ እኛ የተሳሳተ ወሬ አንስማ። በቃ እኔ ራሴን የጎዳሁት ምንድነው? በቃ ሌሊትም አልተኛም። በቃ ፌስቡክ ነው የምገባው፣ ዩቱብ ነው የምገባው። በቃ አዲስ የተለቀቀ ነገር ሁሉም ግን በቃ የተለያየ ነገር ነው የሚያወሩት ሁሉም ማለት ነው። የትኛውን ይዛችሁ ታምናላችሁ? የትኛውን ይዛችሁ በቃ አንድ የሆነ ጥሩ ያልሆነም ዜና ስሰማ ማልቀስ፣ ጥሩ የሆነ እንትን ስል በቃ እኔ እንጃ ግን በቃ ስሜቱ በጣም ነው የሚከብደው። በጣም ማለት ነው። በጣም እኔ በቃ ምን አድርጌ ነው በቃ እኔ ብቻዬን እዚህ የምትፈትነኝ? እዛ ለምን ቤተሰቦቼ ጋር ሄጄ ለምን በቃ እዛ ሁኜ ይሄ ሁሉ ነገር የተፈጠረው እነሱ ጋር ቢሆን ያሬት እነሱን እያየ በቃ የሚሆነውን ነገር እዛው ብጨነቅ ይሻለኝ ነበር። ግን እዚህ በቃ እህቴ ጋር መጥቼ እኛ በጭንቅ ልንሞት ነው የምር በጣም ማለት ነው። ግን ዱዓ አድርጉ ነው የምለው እኔ። ከምንም በላይ በቃ ዝም ብላችሁ ዜና እንትን ከማለት ያው አሉ አንዳንድ እንትኖች አሉ ጥሩ ጥሩ ዜና የሚያቀርቡ ማለት ነው። አሁን ለምሳሌ ዜና ቲዩብ አለ፣ የአቤል ብርሃኑ ማሻአላህ፣ እንደገና ፈታ የሚል አለ መሰለኝ። ብቻ በቃ እነዚህን አሁን በትክክል እነሱ እያወሩትም በተግባርም እያየ ነው ያለ ነው። በቃ እነሱ ያው ትክክለኛ መረጃ ነው፣ ያው እንትን ይቀራረባል ከሚወራው ጋር ማለት በስልክም እንደሰማው እንጂ አብዛኛው ሚዲያ በቃ ለዩቱባቸው የምር በቃ ለምንድን እኔ አሁን የኮምቦልቻ ወጣቶች አሁን ሞቱ የተባሉት አብዛኛው እኔ የማውቃቸው ከኛ ጋር አብረው የተማሩ ከኛ አብረው ያደጉ የሰፈር ልጆች ናቸው የተባሉት ማለት ነው። ግን ትናንትና ግን በስልክ ስንጠይቅ ውሸት ነው። እርግጥ የተገደሉ ያሉ ግን እነሱ ያሉት ግን ሁሉ እንትን አያሉም፣ አልተገደሉም አሉ ነው ያሉት በህይወት ማለት ነው። ስለዚህ ሁሉንም ዩቱብም ሆነ ፌስቡክም ሆነ የተጻፈውን የተናገሩትን ነገር አንመናቸው። በቃ እኔ የሆነ ርዕስ የሚያስደነግጥ ይጽፉና ስትገቡ የሚለው ግን ሌላ። ለምን ሰው እንደዚህ እየተሰቃየ አሁን ዩቱብ ለመስራት ወላሂ በጣም ነው የሚያስጠላው፣ በጣም ማለት ነው። ይሄን ያህል እነሱ አልደረሰባቸውም እና ነው። እኔም አሁን ሲደርሰኝ እኮ ሲደርስብኝ ገባኝ በቃ። ማንኛውም ሰው በራሱ ላይ ሲደርስበት ነው የሚያውቀው ማለት ነው። ሀዘኑንም ከቤተሰብ ርቆም ያለውን ነገር በቃ የሚያውቀው ቤተሰቡ ሲነካ፣ የተወለደበት አካባቢ እንደዚህ ሆነ ሲባል ነው የበለጠ ስሜቱ የሚነካው። እና እኔም ያ ስሜት ስላለብኝ ነው በቃ ዝም ብላችሁ የተባላችሁትን ነገር አትመኑ። በቃ እኔ አሁን ለምሳሌ አሁን ትናንትና የት ነው የት አካባቢ ነው ከላላ ነው ያሉኝ፣ ወደ ተንታ አካባቢ ስልክ አይሰራም ግን ገብተዋል እየተባለ ነው ምናምን፣ እንደው ካልደወልሽልኝ ብላ አንዷ ደንበኛዬ። ከዛ በእርግጥ ትላንትና ጠዋት ከከላላ አጋጣሚ ተደውሎልኝ ነበረ። ምንም ነገር የለም እናንተ አካባቢ እንዴት ነው ብሎ ጠይቀውኝ ሰላም ነው እነሱ ጋር ብለውኛል። ከዛ የተንታ ስልክ ግን ስሞክር አይሰራም። በእርግጥ የከላላው ልጅ ለራሱ ሲደውልልኝ የሆነ ኔትወርክ የሚሰራበት ቦታ ሁኜ ነው እንጂ አይሰራም ብሎኛል ኔትወርክ። እና የተንታ ለራሱ አለሁ አለም በእርግጥ ይሄ ነው ሊሉኝ አልቻሉም፣ አልሰራልኝም ስልክ። ግን ልጅቱ ጭንቅ አለች። በቃ ለምን በቃ እኛ ዙሮ አለ ያለው አይቀርም፣ ግን ዱዓ እናድርግ፣ በቃ አቅላችንን እንሰብስብና ማለት ነው ዱዓ እናድርግ። እኔ አይቼዋለሁ ስሜቱን በጣም ከባድ ነው። የቤተሰቦቼ እስከ ትናንትና ሁለት የቤተሰቦቼን ድምፅ እስክሰማ ማለት ነው በቃ እከሌ ሞተ ሲባል በቃ የኔ ወንድም ነው የሚመስለኝ፣ እከሌ ተደፈረች እዚህ አካባቢ እንደዚህ ሆነ ሲባል የኔ እህት ነው የሚመስለኝ። እና በጣም ነው የሚከብደው። በጣም ልክ እንደ እብድ ነበር ያደረገኝ። በቃ ግን ልክ ትናንትና የእነሱ ድምፅ ስሰማ ነው የተረጋጋሁት። እና አሁን እኔ ዛሬ ምን መልእክት ለማስተላለፍ የመጣሁት ማለት ነው በዋነኛነት በቃ እኔ በራሴ ላይ የደረሰብኝን ስላየሁ ነው ማለት ነው። ዝም ብላችሁ የሁሉንም ሚዲያ ወሬ እንትን አትመኑ። በቃ አንድና አንድ ዱዓ ነው በቃ እኛ የሚያስፈልገን ማለት ነው። ሶላታችንን ሰግደን ዱዓ በቃ ሶብር ብለን ማለት ነው። ለምን የሁሉንም ወሬ እየሰማን ራሳችንን ከምናጨናንቅ፣ ከምንበሳጭ፣ እንቅልፍ ከምናጣ፣ በእርግጥ እኔ አሁንም ድምጻቸውን ብሰማም ቀልቤ ላይ ትንሽ መረጋጋት አደረብኝ እንጂ ማለት ነው ያን ያህል እንትን አላለኝም። ለምን አሁንም ጨርሶ ኢንሻአላህ አላህ ሰላም ያድርገውና ማለት ነው።
ግን በቃ እናንተን የምመክራችሁ የሁሉንም ወሬ በተለይ በተለይ የማይሆን ነገር ይጻፋል ፌስቡክ ላይ። በቃ አሁን ኮምቦልቻን አሁን በጣም ከባድ መሳሪያ ተጠምዶ አጋዩት እንደዚህ አሉት ያልተባለ ነገር አልነበረም። በቃ እኛ የገመትነው በቃ እንደዚህ የተባሉት ወጣቶች ሁሉ እንደተገደሉ በቃ ከተማ ባዶ እንደሆነ እንዲህ በጣም ነበር ተካብዶ ተጋኖ የተነገረው ማለት ነው። እንደሚከብድ አውቃለሁኝ፣ እኔም አይቼዋለሁና ማለት ነው። በጣም ነው የሚከብደው። በጣም እኔ የምር በፊት በጣም ያሳዝኑኝ ነበር። በቃ ውጫሌ፣ መርሳ ምናምን ብዙ customer ኦች አሉኝና እየተደዋወልን በቃ እንደዚህ ሆኑ ቤተሰቦቼ እንደዚህ ሆኑ እንደዚህ ሆኑ በቃ በጣም ነበር እነሱ መስማት ለራሱ እየጨነቀኝ ማለት ነው። በጣም ግን አሁን ስሜቱን አወቅኩት። ግን አላህ ለፊትና ነው አንዳንዴ ይፈትናል። የሰው ልጅ በዱንያ ላይ ሲኖር ይፈትናል። እኔ እኮ አሁን ዛሬ ላይ ከሚሴ ቢሆን ይሄን ያህል አልጨነቅ እችል ነበር። ዛሬ ላይ ኮምቦልቻ ቢሆን ይሄን ያህል አልጨነቅ እችል ነበር። ግን በቃ አላህ ለፈተና ማለት እኔ ሳላስበው ሰኞ ቀን እዚህ አመጣኝ አዲስ አበባ ለስራ። ይሄ ነገር የተፈጠረው መቼ ነው? በቃ እኔ እስከ ጁሙአ አቅጄ ነበር ስራውን አጠናቅቄ ወደ ኬሚሴ ልመለስ፣ ጁሙአ ልመለስ፣ ጁሙአ መንገድ ተዘጋ የተወሰነ ቦታ፣ ቅዳሜ ኮምቦልቻ ገቡ ተባለ። እሁድ እስከ 10 ሰዓት ሰራ ነበር ስልክ። ከዛ በኋላ ጠፋ። በቃ ሁሉም ነገር ወዲያው ወዲያው ነው የሆነ። በቃ እኔን አላህ በቃ ይሄ እንዲሆን ስለፈቀደ እኔን አምጥቶ እዚህ አስቀመጠ። ግን አልሐምዱሊላህ ምንም ነገር አላመጣሁም። በማልቀስ አይኔ ያበጠ፣ እንቅልፍ በማጣት አይኔ ያበጠ፣ በቃ ራስ ብዙ ነገር ማለት ነው። እና እንግዲህ አላብዛባችሁ። ኢንሻአላህ በሰላም የምንገናኝ ያድርገን። ኢንሻአላህ ጥሩ ጥሩ ነገር የምናወራ ማለት በቃ ይሄ ሁላ ነገር አልፎ ኢንሻአላህ በጥሩ ነገር የምንገናኝ ያድርገን። ለቤተሰቦቻችሁ እናንተ ዱአ አድርጉ፣ ለእኔም ዱአ አድርጉልኝ። በጣም ጭንቅ ብሎኛል። በቃ በጣም እኔ አሁን ኬሚሴ አሁን ዛሬ ኔትወርክ ተቋረጠ። ግን ስለ ልጄ ግን አላውቅም ማለቴ ኬሚሴ ገብተው ነበረ። ከዛ ምንም አላደረጓቸውም የሚባል ወሬ ነበር የሰማሁት። ግን ዛሬ ኔትወርኩ ተቋርጧል። ልጄ ያለው ኬሚሴ ነው። ግን በቃ ኮምቦልቻ ቤተሰቦች አሉ። ልጄ ኬሚሴ ነው። ይቅርታ እና ዱዓ እናድርግ። በቃ የሰው ልጅ ለካ ከቤተሰብ ውጭ ከሀገር ውጭ የሰው ልጅ ለካ ባዶ ነው። በቃ እኔ ይሄን ያመንኩት አላህ ዘንድሮ እኔ ለፊትና ነው ሲያመጣ። እኔ በጣም ረጅም ጊዜ ሆነኝ አዲስ አበባ ከመጣሁኝ። ያው የእኛ ስራ busy ስለሚያደርገን፣ እርግጥ እህቴ አዲስ አበባ ነው የምትኖረው፣ ግን በጣም ስራ busy ስለሚያደርገን እኔ የትም አልንቀሳቀስም። ማለቴ እቃ ለማድረስ ካልሆነ በስተቀር እንደዚህ ረጅም ጊዜ አልቀመጥም ነበር። ግን አላህ ይሄን ነገር ሊያሳየኝ ስለፈለገ እዚህ አመጣኝ። እኔ ኬሚሴ ሰላም ስለነበር ልጄም ትምህርትም ስለጀመረ ብዬ በቃ ትምህርቱም እንዳይቋረጥ እዛው ትቼው ነው የመጣሁት። እና አሁን ኬሚሴ ያለው ነገርም ጥሩ አይመስለኝም መሰል አለው አለም አላቅም ብቻ ያው እንደናንተ እኩል መረጃ በሚዲያ ነው የሚደርሰኝ እንጂ ስልክም ተቋርጧል። እና ዱዓ እንደራረግ። ይሄንም አላህ ያመጣውን በላ የሚመልስልን በዱዓ ነው። በዱዓ እንረሳሳ፣ በቃ ዱዓ እንደራረግ። እኔ ከዚህ በላይ ምንም አልላችሁም። ኢንሻአላህ በቀጣይ ደግሞ በሰላም በስራ ቪዲዮ እንደምንገናኝ ተስፋ አድርጋለሁ። ኢንሻአላህ ረብ ሁሉንም ነገር እንደነበረ ሁሉንም ነገር በየቦታው መልሶት ማለት ነው። ዛሬ ግን እዚህ ጋር አሰላሙ አለይኩም ወራህመቱላሂ ወበረካቱ።